ሰላም እንዴት ናችሁ? ውድ ቤተሰቦች ደህና ናችሁ ወይ? ሰላም ነኝ እኔ እግዚአብሔር ይመስገን። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እዚህ እንደምታዩት እንግዲህ ሰላጣ ነው። በጣም የምወደውና በልቼው የማልጠግበው ሰላጣ አሰራር ነው። በነገራችን ላይ እኔ ቪዲዮ ለማስጀመር ነው እንጂ ያስገባሁት ከመጀመሪያው እስከ መጨረሻው እንዲያሳያችሁ ከፈለጋችሁ በ comment አሳውቁኝ። መጀመሪያውን እስከ መጨረሻ እሰራለሁ ማለት ነው ቪዲዮ። አሁን ግን ቪዲዮ ለማስጀመር ያህል ነው። እኔ በጣም የምወደውና በልቼ የማልጠግበው ለሰውነት ተስማሚ ሆኖ ያገኘሁትኝ ሰላጣ አሰራር ነው። በጣም ነው የሚጥመው። ሰርታችሁ ብሉትኝ። ያው በየሁሉም ቤት አረቦቻችን ይወዱታል። በእርግጠኝነት ሁሉም አረቦ ይወዱታል። በሁሉም አረብ ቤት አለ። ሰርታችሁ ብሉ እላለሁ ወንድሞቼ። ዛሬ እንግዲህ የመጣሁበት አጀንዳዬ ወደ ውጭ ወጣ ብዬ ነበረ። የሆነ ነገር ማለት ፈለኩኝና ቪዲዮ ቀረጽኩኝ ማለት ነው። እንግዲህ የሆነ ነገር ማለት የፈለኩትኝ አስተማሪና ቁም ነገር ነው ብዬ ያሰብኩትን አጭር መልእክት ይዤ መጥቻለሁ። ከተመቻችሁ like፣ እንዲሁም ወደ ጓደኞቻችሁ share አድርጉላቸው። ጠቃሚ ሆኖ ካገኛችሁት ደግሞ በ comment አሳውቁኝ። ስህተት ካለበት ደግሞ አርሙኝ እላለሁ። ወንድሞቼ ቪዲዮ እስከ መጨረሻ አጭር ነው፣ አላበዛም። አጠር ያለ መልእክት ለማስተላለፍ ያህል ማለት ነው። ሁለት አባትና ልጅ መንገድ ይወጣሉ ማለት ነው። እየተጓዙ እያለ ልጅቷ አባቴ ይህንን ዘይቶ ቆርጠህ ስጠኝ አለችው። ዘይቶ አየ ማለት ነው። ዘይቶውን ሲያየው አባቷም እሺ ብሎ ሲያየው አልበሰለም። ይህማ ጥርስሽን ያሳምሻል፣ ያልበሰለ ዘይቶ እንዴት እሰጥሻለሁ? እንሂድ እንጓዝና የተሻለውን ላንቺ የሚሆነውን ቆርጬ እስክሰጥሽ ራብሽን ታገሽ ይላታል ማለት ነው። ልጅቷ እምቢ አለች። ማለት ልክ እኛ የሆነ ነገር ፈልገን ፈጣሪያችንን ጠይቀነው ልብን የምናማረረው ነገር አለ አይደለ? በውሸት እሷ ልጅቷ ደግሞ አባቷን ማማረር ጀመረኝ። አይ አባቴ ስጠኝ ከሆነ ስጠኝ፣ እኔ በራብ ልሞት ነው ስጠኝ አሁኑኑ ብላ በጣም አለቀሰችበት። አባትም ልጁ አስቸገረችውና እንደማይሆናትኝና በልተው እንደማትጠግብ ያውቅ ነበር። ምክንያቱም እነ ዘይቱ አልበሰለም፣ ተይ ልጄ የበሰለ እስካገኘ የባሳት ሞክሪ፣ ይሄን መቁረጥ የለብኝም አልሰማችውም። አባትም እሷን ለሚያስደስት ብሎ ያንን ዘይቱ ቆርጦ ይሰጣታል ማለት ነው። ዘይቶውን ቆርጦ ሰጥቷት ስትበላው ጥርሷን አሳመማትኝ። መብላትም አልቻለም። አንዴ ለመግበጥ ስትፈልግ ጥርሷን አሳመማት። አባቴ ይህ እኮ ጥርስ ያሳማን እንዴት ነው ይሄን የምትሰጠኝ ምናምን ብላ መልሳ ደግሞ አማረረኝ። አባትየው ደግሞ ልጄ እምቢ ብለሽ ነው እንጂ እኮ እንደማይበላሽ አውቅ ነበረ ሲላትኝ እሺ ብላ ይቅርታ ጠየቀኝ። ስህተት እንደሆነ ገባትኝ፣ እንደተሳሳተ ገባትና ይቅርታ ጠየቀኝ ማለት ነው። ይቅርታዋን ተቀብሎ ካሁን በኋላ እንዳትሳሳች እንጂ ለአሁን ካሁን በኋላ እኔ አባትሽ የማልፈቅደውን ነገር ፍቃዴን ጠይቀሽ እምቢ ካልኩሽ ይሄ አይሆንም ካልኩሽ እሺ በይኝ እንጂ ለአሁን አልተቀየምኩሽም ይቅር ብዬሻለሁ ወይ ይቅር ብሏት ልጁን ሌላ ዘይቶ የበሰለ ዘይቶ እስኪ ቆርጥላትኝ እየተጓዙ መንገዳቸውን በይቅርታ ተሸናንፈው ሲጓዙ ነበረ ማለት ነው። እኛም ደግሞ በዚህ ውስጥ ነገር እግዚአብሔር አምላክን የሆነ ነገር ስንፈልግ ፈቃዱን ጠይቀን ያንን ነገር ካላሳካልን የለመነውን የጠየቅነውን ነገር ካልሰጠና ስንቶቻችንን የምናማረረው? ስንቶቻችንን የጠየቅነውን ነገር እስኪሰጠን በትዕግስት የምንጠብቀው? ስንቶቻችንን ስላልሰጠን ነገር የምናመሰግነው? እንደማይሆነኝ ስላወቅክ ነው እግዚአብሔር ሆይ፣ ለእኔ እንደማይጠቅም ስላወቅክ ነው ያስቀረህብኝ። ስለዚህ አመሰግንሃለሁ። የተሻለ ነገር እስክታመጣልኝ ድረስ በትዕግስት እጠብቅሃለሁ የምንለው ስንቶቻችንን ራሳችን እንድንፈትሽ እፈልጋለሁኝ። አውቄ አይደለም ያው የመሰለኝንና ከህሊና የመጣልኝ እንደዚህ ቪዲዮ ብሰራ ብዬ ያሰብኩትን ነገር ነው። ከተሳሳትኩ አርሙኝ፣ ይቅርታ። ካልተሳሳትኩ ደግሞ comment አሳውቁኝ። እንዲሁም like እያደረጋችሁ ቪዲዮ እያያችሁ አበረታቱኝ ያሉት ወንድሞቼ እወዳችኋለሁ። ስለምታደርጉልኝ ድጋፍ፣ ስለምታበረታቱኝ፣ ጠንክሪ ቪዲዮ ስሪ ስለምትሉኝ ከልብ አመሰግናለሁ።